አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የመስከረም 8 ቀን 2018 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። ለቀኑ የዜና ወጃችን የመረጥናቸውን አርዕስተ ዜናዎች በማስቀደም እናስደምጣችኋለን። ጎንደር ጠቅላይ ግዛት ትናንት ብርቱ ውጊያ ተካሂዶበታል። ከመናገሻ ጎንደር ከተማ በቅርብ ርቀትና ከጣና ሐይቅ ዳር የተካሄዱት ተጋድሎች ምን ይመስላሉ? ተጋድሎቹና ውጤቶቹ በዓይን እማኞች እንዴት ተገለጹ? የፋኖን ምት ፈርቶ መስጊድ የገባው የብአዴን ሚሊሻ የፈጸመው ወንጀል በርካቶችን አሳዝኗል። ይህ የሆነው በየትኛው ቀጠና ነው? ጣና ቴሌቪዥን ሁለቱንም መረጃዎች በቀዳሚነት የሚያስደምጣችሁ ይሆናል። ወለጋ ዛሬም ተባብሶ ቀጥሏል። ማሳቸው ላይ የተሰማሩ አርሶ አደሮችን በታንክና በኦራል የታገዘ ተኩስ የከፈተው የብልጽግናው ሰራዊት ያደረሰው እልቂት በታሪክ ፊት ሲቀርብ ወዮ በዚያ ዘመን መንግስት ባልነበርኩ የሚያስብል ነው። ዛሬ ሻሾበርና ዲቾ ተራራ ላይ የተፈጸመውን ጥቃት የአካባቢው ነዋሪዎች ገልጸውታል። ወዲህ ደግሞ የብልጽግናው ስልታዊ ደጋፊ የሆኑ ሚዲያዎች ነገሩን በተቃራኒው በመዘገብ የህዝብን እልቂት እንዲከፋ እያደረጉት ነው። በሰዓቱ የምትሰሙት ሌላው መረጃ ነው። የትግራይ ነገር አሳሳቢ ሆኖ ቀጥሏል። ደብረ ጽዮን ወደ ወልቃይትና ጠለምት እንዝመት ብለው ጥሪ ሲያቀርቡ የስብዓት ነጋ ታናሽ እህት ቅዱሳን ነጋ በበኩላቸው ወጣቱ በዚህ ሰዓት ዘምቶ አማራን ካልተበቀለልን ባይወለድ ይሻላል ብለው ወጣቶችን ለመቀስቀስ ሞክረው ነበር። ወጣቱ በበኩሉ እናንተ በየጥሻው እየተማረካችሁና የማትወጡትን ጦርነት እየከፈታችሁ የምትማግዱት የትግራይ ወጣት ከዚህ በኋላ አይኖርም ብሎ ሞግቷቸዋል። አቶ ሀፍቱ ኪሮስ በበኩላቸው ከስልጣናቸው መነሳታቸውን ተከትሎ 15 የካቢኔ አባላትና ከ100 በላይ ሚሊሻና ፖሊስ አስከትለው ጫካ ገብተዋል። የሰዓቱ ዜናችን አንዱ መረጃ ነው። ዝርዝሩን ትሰሙታላችሁ። የግብጽ ጉዳይ ሳቅ ያጭራል፣ አለፍ ሲልም ግርምትን የሚፈጥር ሲሆን ለወዳጆቿ ደግሞ አንገት የሚያስደፋ ሆኗል። በሶማሊያ የገጠማት ምንድን ነው? ወደ እሳቱ አታስጠጉኝ፣ ደመናው ስር ደብቁኝ ሲሉ የተናገሩት የግብጽ ወታደራዊ አዛዥ በጦር አዛዦች ፊት ቅሌት ተከናንበዋል። በዚህ ጉዳይ የወጣውን ምስጢራዊ መረጃ ዘርዘር አድርገን ተመልክተነዋል። ሰዓቱ ሲደርስ ታደምጡታላችሁ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳነው የቀን ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መቅረብ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባዎቹ እናልፋለን። ጎንደር ዙሪያ ታላቅ ትንቅንቅ። የአማራ ፋኖ ህዝባዊ ድርጅትና የአማራ ፋኖ ብሔራዊ ኃይል በተናጠል በጎንደር ጠቅላይ ግዛት ከብልጽግናው ሰራዊት ጋር ብርቱ ውጊያ አድርገዋል። በደቡባዊ ጎንደር ዞን ሊቦ ከምከምና ፎገራ አውራጃዎች አዋሳኝ ጣና ሐይቅ አቅራቢያ አፋድ ከብልጽግናው ሰራዊት ጋር ብርቱ ተጋድሎ አድርጎ በብልጽግና ሰራዊት ላይ ከፍተኛ ኪሳራ ማድረስ ችሏል። ይፋግ ተብሎ ከሚጠራ አካባቢ በቅርብ ርቀት ጣና ሐይቅ አቅራቢያ በተደረገው ውጊያ የደረሰውን ጉዳት አስመልክቶ የአካባቢው ነዋሪዎች ለጣና ቴሌቪዥን ሲገልጹ 5 ወታደሮች ሞተው አይተናል ሲሉ ተናግረዋል። የአካባቢው ነዋሪዎች አክለውም ከሟቾቹ በተጨማሪም ቁጥራቸውን በውል መናገር የማንችላቸው ቆስለው አይተናል ሲሉ የተናገሩ ሲሆን በአንጻሩ በፋኖ በኩል አንድ ታጋይ መጠነኛ ጉዳት እንደደረሰበት ለማወቅ ችለናል። በዚሁ ጎንደር ቀጠና የተካሄደው ውጊያ ደግሞ ከጎንደር ከተማ በቅርብ ርቀት የተደረገ ሲሆን የአፋባ ደጃዝማች በላይ ዘለቀ ዕዝ ጎንደር የበጋሻው ክፍለ ጦር ያካሄደው መሆኑ ታውቋል። የደረሰውን ጉዳት አስመልክቶ ክፍለ ጦሩ ሲገልጽም 3 የብልጽግና ወታደሮችን እርምጃ ወስደንባቸዋል። አራቱን በእጃችን ስናስገባ ቁጥራቸው ማወቅ ያልቻልናቸው ደግሞ ቆስለዋል ብሏል። ይህን የፋኖ ብርቱ ምት ተከትሎም የብልጽግናው ሰራዊት ካምፑን ለቆ ወደ ጎንደር ከተማ የገባ ሲሆን በአንጻሩ ወደ ጎንደር ሲያፈገፍግ 4 የሞርተር ቅንቡላ ወደ ንጹሃን በመተኮስ ቁጥራቸው ያልታወቁ ንጹሃን ሳይጎዱ እንዳልቀረ ከቦታው የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ በዚሁ የአፋባ ተጋድሎ በሐይቅ ከተማ ትናንት ከምሽቱ 5 ሰዓት ጀምሮ ከባድ ውጊያ ሲካሄድ ማደሩ ታውቋል። ከ2 ሳምንታት በፊት በዚህች ከተማ ከምሽቱ 2 ሰዓት በኋላ የእንቅስቃሴ ገደብ የሰዓት እላፊ ታውጆ የነበረ ቢሆንም ትናንት ግን ፋኖ ወደ ከተማዋ በተለይም ወደ ማረሚያ ቤት አካባቢ በመግባት ከብልጽግናው ጥምር ጦር ጋር ብርቱ ተጋድሎ ሲያደርግ ማደሩን የከተማዋ ነዋሪዎች ለጣና ቴሌቪዥን ገልጸዋል። በዚህ ውጊያ የተለየ ክስተት የሆነው የፋኖን ተኩስ ሲሰሙ የሚልሻ አባላቱ ወደ ትልቁ መስጊድ ዘለው በመግባት የሃይማኖት ተቋሙን የጦር ምሽግ ማድረጋቸው ነው። የሚልሻ አባላቱ ወደ መስጊድ መግባታቸውን ተከትሎ የፋኖ ኃይሎች ጥቃታቸውን በማቆማቸው በሚልሻዎች ላይ ይደርስ የነበረው ጥቃት ሳይደርስባቸው ቀርቷል። የሃይማኖት ተቋማትን የጦር ምሽግ አድርጎ መጠቀም የጦር ወንጀል ከመሆኑም ባሻገር በኢትዮጵያ ሕዝብ እሴትና ሞራል ላይ ትልቅ ነውር ቢሆንም የብልጽግና ሰራዊት ግን የሃይማኖት ተቋማትን፣ የትምህርትና የጤና ተቋማትን ጨምሮ በጦርነት የተከለከሉ ተቋማትን በምሽግነት እየተጠቀመ ይገኛል።
በምስራቅ ወለጋ ተጨማሪ ጥቃት ተፈጸመ። የወለጋ አማራዎችን ከማሳቸው መንቀልን ዓላማ አድርጎ ሰራዊት ያዘመተው የኦህዴድ ብልጽግናው አገዛዝ ያለፉትን ሁለት ተከታታይ ሳምንታት በምስራቅ ወለጋ ዞን የተጠናከረ የማፈናቀል ወንጀል እየፈጸመ ይገኛል። ይህን የማፈናቀል ወንጀሉን ዛሬም በዚሁ ምስራቅ ወለጋ ዞን ጊዳ አያና ላይ እንደፈጸመው ከቦታው የደረሰን መረጃ ያመላክታል። ትናንት በሆሩ አዲስ ዓለም ከተማ ገብቶ ንጹሐንን ሲጨፈጭፍ ውሎ ያደረው የብልጽግናው ሰራዊት በዛሬው ዕለትም እንዲሁ በዚሁ ምስራቅ ወለጋ ዞን ጊዳ አያና ወረዳ ሻሾበርና ዲቾ ተራራ በተባሉ ቦታዎች ላይ የተለመደ ጥቃቱን መፈጸሙ ታውቋል። አስተያየታቸውን ለጣና ቴሌቪዥን የገለጹ የአካባቢው ነዋሪዎች የመንግስት ሰራዊት ሲንቀሳቀስ ከጎረቤት ሀገራት ጋር ጦርነት ያለው ይመስላል እንጂ ኑሯቸውን ለማሸነፍ ማሳቸው ላይ ተደፍተው የሚውሉ አርሶ አደሮችን ለማፈናቀል አይመስልም። ለምሳሌ በዛሬ ጠዋቱ ጥቃት አራት ኦራል መኪና ነበር ተጭኖ የመጣው። ይህ ሁሉ ኃይል የመጣው ደግሞ ተፋላሚ ኃይል በሌለበትና አርሶ አደሮቹ ሲደክሙበት የነበረውን አዝመራቸውን ለመንጠቅ መሆኑን ስታስብ ነው የሚገርመው ብለዋል። አስተያየት ሰጪዎች አክለውም ጠቅላይ ሚኒስትሩ በተገኙበት ፓርላማ ላይ ሸኔን አሸባሪ ብለው አስፈርጀውታል። ሸኔ በዚህ ቀጠና የሚያደርሰውን ውድመት ለማስቆም መንግስት የሚጠቀመው ኃይል አንድ የሰፈር አለቃን ለማፈን እንጂ አገር የረበሸን አሸባሪ ቡድንን አይመስልም። ነገር ግን ምንም አይነት የፖለቲካ ዓላማና የውጊያ ፍላጎት የሌላቸውን ያልታጠቁ የአማራ ተወላጆችን ከማሳቸው ለመንቀልና ለማሳደድ በየቀኑ በኦራል እየጫነ ሰራዊት ያሰማራል። ይህን ስትመለከት ልታስብ የምትችለው ኦነግ ሸኔም ሆነ የክልሉ መንግስት ዓላማቸው የወለጋ አማራን በቅንጅት ማጥፋት እንጂ በቀጠናው ሰላም ለማስፈን እንዳልሆነ ነው ሲሉ ገልጸዋል። በዛሬው የሻሾበርና ዲቾ ተራራ ጥቃት ከ10 በላይ የአካባቢው ነዋሪዎች መገደላቸውን የሚናገሩት ምንጮች መንግስት ካሰማራው ኃይል አንጻር የአካባቢው ሕዝብ ራሱን ለመከላከል ያደረገው ሙከራ የለም ሲሉ የሚናገሩት ምንጮቻችን አሁን እኮ ፈተና የሆነብን አሳዳጃችን እንደ ቀድሞው የኦነግ ሰራዊት ቢሆን ኑሮ እንደለመድነው ተገቢውን ራስን የማዳን ስራ ሰርተን የምንተርፈው እንተርፍ ነበር። አሁን ግን የገጠመን መንግስት ነው። ማሳችንን እየተንከባከብን ባለንበት ሰዓት ነው ይህን ሁሉ ኃይል ይዞ መጥቶ የወረደብን በማለት ተናግረዋል። በምስራቅ ወለጋ አማራን የማጽዳት ዘመቻው ከመጀመሩ በፊት የኦሮሚያ ክልል መንግስትን ጨምሮ ኦፌኮ፣ ኦነግ፣ ኦኤምኤን፣ ቢቢሲ ኦሮምኛና ሌሎች የኦህዴድና ኦነግ ልሳናት የሆኑ ሚዲያዎችም ፋኖ ወለጋ ላይ ገብቶ መንግስታዊ መዋቅር አፍርሶ ግብር እየሰበሰበ ነው የሚል የሐሰት መረጃ ሲያሰራጩ እንደነበር ይታወሳል። የአቶ ስብሐት ነጋ እህት በመቀሌ ምን ገጠማቸው? የአቶ ስብሐት ነጋ ታናሽ እህት ወይዘሮ ቅዱሳን ነጋ ትናንት መቀሌ ላይ ወጣቶችን ሰብስበው ነበር። በስብሰባውም ከወጣቶች ብርቱ ተቃውሞ የገጠማቸው ሲሆን ብልጽግና ማርኳችሁ ስለነበረ አሁንም ቂማችሁ ልትወጡ ትፈልጋላችሁ ሲሉ ወጣቶቹ ምላሽ ሰጥተዋቸዋል። ህወሓት ወደ ጦርነት ለመግባት ዝግጅቱን ማጠናቀቁን የቡድኑ ሊቀመንበር ደብረጽዮን ገብረ ሚካኤል በማህበራዊ ትስስር ገጻቸው ማስታወቃቸው ይታወሳል። ከ2013 ዓ.ም በፊት የነበረችዋን ትግራይን እናስመልሳለን የሚለው የደብረ ጽዮን የጦርነት ዛቻ ትናንት ከሰዓት በኋላ የተለቀቀ ነው። ከዚህ የደብረ ጽዮን ለጦርነት ዝግጁ ሁኑ የሚለው ጥሪ ሰዓታት ቀደም ብሎ የአቶ ስብሐት ነጋ እህት ቅዱሳን ነጋ የመቀሌ ወጣቶችን ሰብስበው ለቀጣዩ ጦርነት ተዘጋጁ የሚል ቅስቀሳ አድርገው እንደነበር ታውቋል። የአዲ ሐቂ ክፍለ ከተማ ወጣቶችን የሰበሰቡት ወይዘሮ ቅዱሳን ነጋ ወልቃይት ጠለምትና ራያን እስካላስመለስን ድረስ መዋጋታችን አይቀርም፣ ለዚህ ጦርነት ደግሞ ወጣቶች ዝግጁ ልትሆኑ ይገባል ብለው መናገር ሲጀምሩ ከተሰብሳቢዎቹ መካከል አብዛኛው ስብሰባ ረግጦ መውጣቱን የገለጹት የመቀሌ ወጣቶች ከስብሰባው የቀረነውን ብንሆን ለወይዘሮ ቅዱሳን ተገቢውን ምላሽ ሰጥተናቸዋል። እነሱ በለኮሱት ጦርነት የትግራይን ሕዝብ አስጨርሰው በመጨረሻም ራሳቸውን ጨምሮ ወንድማቸውም ጎሬ ውስጥ ተወሽቀው ተማርከው ነበር። ያን የምርኮ ውድቀታቸውን ለመበቀል የትግራይ ወጣት መሞት የለበትም ብለን ነግረናችኋል ብለዋል። ደብረ ጽዮን ገብረ ሚካኤል ትናንት ከቀትር በኋላ በማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው ያመኑበትን የህዝብ ዓላማ አጥብቆ ከመያዝና እስከ መጨረሻውም ከመታገል የበለጠ ጠቃሚ ነገር የለም። ሰላማዊ የፖለቲካ ትግላችንን አጠናክረን በመቀጠል የህዝባችንን ደህንነትና ህልውና ለማረጋገጥ እንዲሁም በግዳጅ የተነጠቅነውን ግዛታችንን ለማስመለስ በጽናት መታገል ይኖርብናል ብለዋል። ደብረ ጽዮን በግዳጅ የተነጠቅነው ግዛታችን የሚሉት ህወሓት በስልጣን ዘመኑ ከአማራ ህዝብ ላይ የነጠቀውን ግዛትና የደፈጠጠውን አማራዊ ማንነትን መልሶ ለመጠቅለል መሆኑ ይታወቃል። የትግራይን ህዝብ ለጦርነት እያዘጋጁት ያለውም ወልቃይት ጠለምትና ራያን ሙሉ በሙሉ ለመቆጣጠር ነው። በተለይም የወልቃይትን ጉዳይ በተመለከተ የብረት ቆሎ ሆኖ አልቆረጠም ያለችውን የተከዜ ዘብን ለማፍረስ የተለያዩ ዘዴዎችን እየተጠቀሙ መቆየታቸው የሚታወስ ሲሆን የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደርን ማፍረስ አለብን የሚሉ አንዳንድ አካላት በተደጋጋሚ ሲደመጡ ቆይተዋል። ሆኖም እነዚህ የህወሓት አጀንዳ ተቀባዮች ይህ አቋማቸው ከአማራ ህዝብ ጋር እንደሚያጣላቸው ሲረዱ ሀሳባቸውን በይደር ለማቆየት ወይም ከናካቴው ለመተው የወሰኑ ይመስላሉ። ይህ በእንዲህ እንዳለ የቀድሞው የማይጨውና አካባቢው አስተዳዳሪ አቶ ሀፍቱ ኪሮስ 15 የካቢኔ አባሎቻቸውንና የዞኑ ሚልሻና ፖሊስ አስከትለው አፋር ክልል ገብተዋል። አቶ ሀብቱ አፋር ክልል የገቡት በጄኔራል ገብረ እግዚአብሔር በየነ የሚመራውን የነጻ መሬት ታጣቂ ቡድንን ለመቀላቀል ሲሆን ከጄኔራሉ ጋርም ተገናኝተው መወያየታቸው ታውቋል። ወደ እሳቱ አታስጠጉኝ። ግብጽ። የግብጽ ነገር አነጋጋሪ እንደሆነ ቀጥሏል። የብልጽግናው ሊቀመንበር በተከተሉት ስሁት የዲፕሎማሲ መንገድ የተነሳ ኢትዮጵያና ሶማሊያ አለመግባባት ውስጥ ገብተው ነበር። በዚህ የሁለቱ የአፍሪካ ቀንድ ሀገራት አለመግባባት ደግሞ ተጠቃሚ የሆኑት የአታቱርክ አገር ቱርክና የፈርዖኖቹ ምድር ግብጽ ናቸው። ቱርክ ከ250 ዓመታት በኋላ ቀይ ባህር ላይ እግሯን ተክላ የሳተላይት ጣቢያ ስታቋቁም፣ ግብጽ በበኩሏ የሰላም አስከባሪ ሁኜ ጦሬን ወደ ሞቃዲሾ ልካለሁ ብላ ተነሳች። ቡሩንዲ ለቃ የወጣችውን የሰላም አስከባሪ ቦታ ተቀብላ ወደ ሶማሊያ ከ1100 ያነሰ ጦር ይዛ ብትገባም ቡሩንዲዎች ሰፍረውበት በነበረው ቦታ ላይ አልገባም፣ የኔ ጦር ሊሰፍር የሚገባው ሰላማዊ በሆኑ ቀጠናዎች ነው ስትል ከእሳቱ አታስጠጉኝ፣ ደመናው ስር ደብቁኝ ብላለች። የአልሸባብን የደፈጣና የሽብር ጥቃት መቅመስ ሳትፈልግ ሰላማዊ በሆነው ሶማሊያ ቀጠና ብቻ ሰራዊቷን ለማስፈር አቅዳ የነበረችዋ የአልሲሲዋ አገር ግብጽ ያነሳችው የሰላም ቀጠና ላይ ልቀመጥ የሚለው ጥያቄ በጦሩ አዛዦች ዘንድ ቅሬታን አስነስቷል። በዚህ አቋሟ የምትጸና ከሆነም ሰራዊቷን ይዛ ልትወጣ ትችላለች ሲሉ አዛዦቹ መናገራቸውን አፍሪካን ኢንተለጀንሲ ዘግቧል። አልሸባብ የሚያደርሰውን የሽብር ጥቃት ተከትሎ ጅቡቲ፣ ዩጋንዳ፣ ቡሩንዲ፣ ኬንያና ኢትዮጵያ ጦራቸውን በሶማሊያ ያሰማሩ ሀገራት ናቸው። ሆኖም አልሸባብ ከፍተኛ የደፈጣና የሽብር ጥቃት በሚፈጽምባቸው የሸበሌ ቀጠናዎች ሰፍሮ የነበረውን የቡሩንዲ ሰራዊት ከፍተኛ ዋጋ መክፈሉን ተከትሎ በዚህ በረሃ መቆየቴ በቃኝ ብሎ ጓዙን ጠቅልሎ ከወጣ ቆይቷል። ይህን ክፍተት እደፍናለሁ ብሎ የነበረው የአልሲሲ መንግስት 1091 ሰራዊት ጭኖ ወደ ሶማሊያ ከገባ በኋላ ሸበሌ ቀጠና መግባት አልፈልግም፣ በዚያ ቀጠና አልሸባብ ከፍተኛ ጥቃት ስለሚያደርስ ወታደሮች ይሞቱብኛል፣ የኔ ፍላጎት በኬንያና ሶማሌላንድ በኩል ያለውን ቀጠና መሸፈን ነው ብሏል። የግብጽ መንግስት ጦሬን አሰፍርበታለሁ ብሎ የመረጠው የጌዶ ቀጠና ሲሆን ይህ ቀጠና ደግሞ በርካታ ግመሎች ጫት ጭነው የሚንቀሳቀሱበት ቀጠና እንጂ አልሸባብ በዚያ ቦታ ድርሽ ብሎበት አያውቅም። እንኳን ተደጋጋሚ ጥቃት ሊደርስበት በአካባቢው የሶማሊያ ባንዲራ እንደሚውለበለብም ግንዛቤ ያለው አይመስልም። ቦታውን የሚመለከተው ከኬንያ የሚገባው ጫት መተላለፊያ እንጂ የውጊያ ቀጠና አድርጎ አይደለም። ግብጽ ልስፈርበት ያለችው ይህን ሰላማዊ ቀጠና ነው። የአፍሪካ ህብረት African Union Support and Stabilization Mission in Somalia AUSSOM በሚለው ተልዕኮ መሰረት በሶማሊያ ምድር የሰፈሩት ቀደም ሲል የተጠቀሱት ሀገራት ወታደሮች ከፍተኛ የህይወት ዋጋ ከፍለዋል። ለአብነት ያህል በቅርቡ ተልዕኮውን በቃኝ ብሎ የወጣው የቡሩንዲ መንግስት በጥቂት ወራት ብቻ ከ15 በላይ ወታደሮቹ በአልሸባብ ሲገደሉበት የኢትዮጵያ ወታደሮች ደግሞ ከ50 በላይ መገደላቸውን ውስጥ አዋቂዎች ተናግረዋል። በ1999 ዓ.ም የአልሸባብ ታጣቂዎች ሞቃዲሾ ገብተው ባደረሱት ጥቃት በርካታ የኢትዮጵያ ወታደሮች የተገደሉ ሲሆን የተገደሉትን የኢትዮጵያን ወታደሮች አስከሬን ጸያፍ ድርጊት እየፈጸሙ በካሜራ ቀርጸው ያስተላለፉት መልእክት አይዘነጋም። ግብጽ ወደ ሶማሊያ ገብቼ ሰላም ላስከብር ብላ ስትነሳ ይህን አደጋ መቀበልን ሳትፈልግ በአንጻሩ ስሟን በውክልና ለማስመዝገብና የኢትዮጵያን መንግስትም ጫና ላይ ለመጣል ነበር። ሆኖም የተልእኮ ጦር አዛዦች የግብፅን ፍላጎት ሊቀበሉ ባለመቻላቸው የግብፅ ወታደሮች ከሶማሊያ ተልኳቸው ሊመለሱ እንደሚችሉ ግምቶች ከፍ ብለዋል። የግብፅ መንግስት በቅርቡ በሰሜናዊ የአገሪቱ ክፍል በአይነቱ ለየት ያለ የንስር አብሪዎች የሚል ወታደራዊ ስልጠና ማካሄዱን አስመልክቶ ባስተላለፍነው ዘገባችን ግብፅ የወታደር ትጥቅና ስልጠና ላይ የምትበረታውን ያህል ውጊያው ላይ ግን አትገኝበትም። ውጊያ አካሄድ አሸንፋ አታውቅም። ሌላው ቢቀር የስዊዝ ካናል ስጋት የሆነውን የሁቲ አማጽያንን እንኳን መውጋት አልቻለችም ብለን ነበር። በሶማሊያ የኢትዮጵያ አምባሳደር የሆኑት ሱሌማን ደደፎ በበኩላቸው የግብፅ ወደ ሶማሊያ መግባት ምቾት አልሰጠንም፣ ነገር ግን ጦራቸውን አንፈራውም ሲሉ ለዩኒቨርሳል ቴሌቪዥን ቃለ ምልልስ መስጠታቸው አይዘነጋም። ለሰላም አስከባሪ የተላከው የግብፅ ጦር ውጊያ ባለበት ቦታ አታስገቡኝ ብሎ በመናገር ትዝብት ላይ መውደቁን አፍሪካን ኢንተለጀንሲ በዘገባው አጋልጧል። በአንጻሩ የህወሓቱ ታጣቂ ቡድን መሪው ኮሎኔል ፍስሐ ኪዳኔ ወይም ፍስሐ ማንጁስ ወደ ካይሮ ሄደው ከግብፅ መንግስት ጋር በወታደራዊ ድጋፍ ዙሪያ መነጋገራቸው ይታወሳል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የመስከረም 8 ቀን 2018 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።